ሰላም አለይኩም ወረህመቱላሂ ወበረከቱ። እንዴት ናችሁ ሀባይቦች? ደህና ናችሁ? አለሁ አልሐምዱሊላህ ረብል ዓለሚን። ከኔ ጋር ሁሉ ሰላም ነው ወላሂ። ሀባይቦችዬ ትንሽ ይሆን ሁለት ቀን ጠፋ ብያለሁ፣ busy ነበርኩ ማለት ነው። ይቅርታ አውፍ በሉኝ። ሲቀጥል ደግሞ ማለት ነው ልላችሁ የፈለግኩት ካሜራ ላይ ስወጣ ይምታታብኛል። የምር ነው የምላችሁ ማለት ነው። እና ይምታታብኛል ማለት ነው። እስቲ እስከዛ ድረስ ደግሞ baby ዎችን የድሮ ትውስታ ሽኮኮ እያስባልኩ ልጅ ሁነን እንዴት እንደነበር ላስታውሳችሁ ማለት ነው። አያችኋችሁ? የምር ነው የምላችሁ እነዚህ baby ማለት ነው ሁል ጊዜ ዛሬ የሆነ ቪዲዮ ሰርቼ ከዛ በጣም ያኔ ገረመኝና ከዛ ሲገርመኝ አሀ ላካ ልጅነት እንዲህ ነበር እላለሁ። ከዛ ሱመያ ምን ታደርጋለች? ረያንንና አመተ ረህማንን ቁጭ አድርጋቸዋለች። ከዛ ካሜራ ይዛ እሷ ትቀርጣለች ማለት ነው። እነዚህን አሻንጉሊቶች አጥቤ አስቀምጫቸው ነበረ። ዝም ብዬ የሆነ ቦታ ላይ ቁጭ እንዲያረኳቸው ማታ ነው ያጠብኳቸው። ጧት ሲነሱ ደግሞ አይተዋቸዋል። በሉ ቁጭ አድርጉና እያጣላችሁ እየተገጣጠማችሁ ከዛ እየተጫወታችሁ እየተላቀሳችሁ እኔ ደግሞ ደርስላችኋለሁ ማን ስትል ሰማታለሁ ማለት ነው። ከዛ ምን እያልሽ ነበር ሱብዬ ተነስተሽ እንደዛ አልኳት። ኧረ ነይማ እናቴ ጉድ ላሳይሽ ካሜራውን አለች። ከዛ ያንን የካሜራ ቪዲዮ ስታሳየኝ ማለት ነው እንደው እምባዬ ጭርስ እስከማድረግ ድረስ የሳቅኩት ሱብሃንአላህ። እና ልጅነት በጣም ያስደስታል። የምር ነው የምላችሁ ማለት ነው። በነገራችን ላይ እንደዛ ነው እላችኋለሁኝ። ይቺ የረይሜ ናት፣ ይቺ የአመተ ረህማን ናት፣ ይቺ ደግሞ የሱመያዬ ናት ማለት ነው። እና እንደዚህ ነው ማለት ነው። ግርም አለኝና በጣም ገረመኝ። ሲገርመኝ እኔ እንጃ ብቻ ማለት ነው ምን ያክል ደስታ ምን ያክል ልጅነት ትዝታ እንደመጣብኝ ማለት ነው። ሲቀጥል ደግሞ በቃ ላካኛም ልጅ ሆነን እንደዚህ ነበርን የሚለው አስታወስኩ ማለት ነው። እንደዚህ ያኔ በጣም ያስደስታል። የልጅነት ባህሪያችን፣ የልጅነት ገጸ ሁኔታችን እንደገና ደግሞ በልጅነታችን ብዙ እናጠፋለን፣ እንረብሻለን። ግን በምንረብሽ ሰዓት በምናጠፋ ሰዓት ከፍ ብለን ነው እንጂ የምናውቀው ትንሽ ሆነን አናውቀውም ማለት ነው። እና እስኪ ስንቶቻችሁ ናችሁ? እስኪ comment ላይ አስቀምጡልኝ። የኔ ብዙ አስቸጋሪ ሆናችሁ ያደጋችሁት ለምሳሌ በኋላ ስትደርሱ ግን ወይም ራሳችሁ በቃ ይቅር ብላችሁ ታውቃላችሁ? ግን ቤተሰቦቻችሁን በልጅነቴ ላካ እንዲህ አስቸግረሽ ነበር እማዬ፣ እናቴ፣ አባቴ ወይም ብላችሁ ታውቃላችሁ? እንዴት ነው? እስኪ ንገሩኝ ማለት ነው። ሲቀጥል ደግሞ እውነት ለመናገር ሁሉም ሰው ቢሆን ያኔ አያውቀውም፣ የምር አያውቀውም። አሁን ለምሳሌ ውሃ ቀዴታ ብለን እንሄዳለን። ጊዜያችንን ጓደኛ ጋር ከሆን እየተገተትን እንመጣለን። ከዛ በኋላ ይመሽብናል። ከመሸብን በኋላ ደግሞ ወየት ቆየሽ? ኧረ እንደው ለምንድን ነው ቶሎ ብለሽ አትመጭም ወይ እንባላለን ማለት ነው። የልጅነት ነገር በጣም ከባድ ነው። በጣም ደግሞ ያስደስታልም። አሁን ላይ የከተማ ልጆች በእርግጥ እንደኛ አይደሉም። እኛ ብዙ ኃላፊነት አለብን፣ ብዙ ጫና አለብን፣ እናስባለን፣ እናስተውላለን። ወላሂ ነው የምላችሁ። ቢያንስ እንኳን የሆነ አለ አይደለ ራሱን የቻለ፣ ዋለይኩም ሰላም ወራህመቱላሂ ወበረካቱ። ራሱን የቻለ ሱመዬ ከመስጊድ እየመጣችሁ ታለቃችሁ ረያንሳ እና የሆነ ራሱን የቻለ ፕሮግራም ኑሮን እንኳን እንትን አንልም ማለት ነው። ውጭ እንዳትሄጂ እሺ፣ ጠብቂ በቃ አሁን ይኸው እዚሁም ደግሞ ሳማት መጣች ማለት ነው። አንዳንድ ጊዜ ተርቢያታቸውንም ደግሞ ማስተካከል የኛ ፈንታ ነው ማለት ነው። አያችሁ ስትገባ ሰላም አለይኩም ብላ ገባች ማለት ነው። ወአለይኩም ሰላም ያ ሐቢብቲ ደስ ይላል ማለት ነው። የአሁኑ ዘመን ልጆች መስጂድ ነው፣ ከመስጂድ ወጥተው ቤት ነው፣ ከቤት ወጥተው ደግሞ ትምህርት ቤት ነው። በእኛ ጊዜ ደግሞ ውሃ ቀዴት አለ፣ ልብስ አጠባ አለ፣ ወንዝ ለወንዝ ያ ረቢ፣ ማነው እስቲ ወንዝ ሄዶ ልብስ አጥቦ ዛሬ? ኧረ በጣም ይደብራል። እኔ እንጃ ብቻ ግን አሁን ለአሁን ልጆች ለአሁን ትውልዶች በጣም የሚከብድ ነገር ነው። እኛ ግን ውሃ ቀርተን ትምህርት ቤት ሄደን እንደገና ደግሞ ለከብት ሳር ንቀሉ ጨዱ እንባላለን። ውይ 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 ኧረ ያላለ ራስ ነው የሚያዞረው የምር ራስ። እኔ እንጃ፣ እኔ በበኩሌ መቼም እኔ እንጃ ብቻ እና በጣም የኔ ያስቸገረ ነገር ነው ማለት ነው። ያስቸገረ ነገር ስላችሁ ደግሞ አልሐምዱሊላህ ክፉን ታልወጡት ደግ አይገኝም። ሲቀጥል ደግሞ ያኔ የአሁኑን ደረጃ አላየንም፣ አናቅምና የሚያስደስተንም ያ ነበር ማለት ነው በሰዓቱ፣ የምንውልበትም ያ ነበር ማለት ነው በሰዓቱ ማለት ነው። ነገር ግን አሁን ላይ ሲታይ ያንና ይሄንን እንዴትም በምንም ተአምር አይመጣልንም ማለት ነው። የማይመጣልን ምክንያት ምንድን ነው? በቃ አላደግንበትም፣ አልኖርንበትም፣ አላየነውም። ገባችሁ? ዛሬ ግን እኛ ያደግንበትን ልጆቻችን ይደጉ አንልም፣ እኛ የኖርንበትን ልጆቻችን ይኑሩ አንልም ማለት ነው። ግዴታ ያለውን ነገር ያለውን ደረጃ ለልጆቻችን ይባስ ከፍ እያደረግን ይባስ ደግሞ በለጥ እያደረግን ነው መሄድ ያለብን። ኢንሻአላህ ደግሞ ወደፊት ስኬታማ እንደሚሆኑ፣ ሲቀጥል ደግሞ በብዙ ቴክኖሎጂዎች መማር እንዲችሉ፣ በብዙ social media ዎች ደግሞ ቁም ነገር አዘል የሆኑ ነገሮችን ማወቅ መቻል አለባቸው ማለት ነው። ያ ማለት ኢንሻአላህ ኸይሩን ይዞ አላህ ያስተካክልልን። ከኛ ያለብን መቆንጠጥ ነው። መቆጣት፣ መቆንጠጥ፣ ተው መጥፎ ነገር ስናይ ይሄ እንደዚህ አይደለም ምክር መስጠት ያስፈልግብናል። ሲቀጥል ደግሞ ያላችሁን ሀሳብና አስተያየት ካለ comment ላይ አሳውቁኝ። እንደኔ የሳቅም ካለ እውነት ለመናገር ማለት ነው በጣም ነው የሳቅኩት ማለት ነው። በጣም በእነዚህ ባሻንጉሊቶች የተነሳ ብዙ ያስቃል ማለት ነው። እና እንደዛ ነው ሽኮኮ ተባብለን አድርገን እንደገና ደግሞ ካደግን በኋላ ደግሞ ብዙ በቃ ለቤተሰቦቻችን አርአያም ሆነናል ማለት ነው። ኢንሻአላህ ደግሞ ቀጣይ ደግሞ አርአያነቱ ሰፋ ያለ እንደሚሆን ምንም ጥርጥር የለውም ማለት ነው። ግን ማለት ነው ሶስት መንታ ልጅ ያለው እንዴት እንደሚያሳድግ አላውቅም። ውይ ውይ እችም ያ ትላለች፣ እችም ያ ትላለች፣ ያ ረቢ እችም ያ ትላለች። ኧረ እና በጣም ይከብዳል። እውነት ለመናገር ያው እሱ ሲሰጠን ትዕግስቱንም ቅወውንም ኢማኑንም ሞልቶ ነው የሚሰጠንና እሱ ያብጀው ነው እንጂ የሚባለው። እነዛ አሁን እድገታቸው ብትሉ አንድ፣ ቁመናቸው ብትሉ አንድ፣ እድሜያቸው ብትሉ አንድ፣ እስቲ እንደው ተርሜም የተቀነሰ የላቸውም ያው ናቸው። ስለዚህ አስቸጋሪ ነው ማለት ነው። እንደዚህ ይመስላል ማለት ነው። ያው ትንሽ ልጅነትን የማስታወስ ያህል ይሆናሉ ብዬ ነው። ደግሞ ወደ ሌላ ሻጥር እንዲያተዱብኝ አደራችሁን። እኔ ነገርኩ። እንደዛ ነው ማለት ነው። እውነት ለመናገር የገጠር ልጅ እኮ የሆነች ልጅ መጣችና በባለፈው እኔ ዘንድ ማለት ነው ይችን እዚህ ቁጭ ብላ ስታይ ወሬ አለች። ከዛ ይችን ደግሞ አነሳን። አሁንም አመተ ረህማን ይችን አመጣ። አሁንም ወሬ አለች። እነዚህ አሻንጉሊቶች እሷ እስከ ሄደች ድረስ አንስቼ ከቤት አጥፍቻለሁ ማለት ነው። ወደ ቁም ሳጥኑ ሸሽጊያቸው ነበር ማለት ነው። እና ቁጭ በሉ እስቲ ልጄ ሆ በርዷቸው ሰዎች እና እንደዛ ነው እላችኋለሁ። በርዷቸዋል መሰል እውነት ለመናገር መቀመጥ እንኳን አልችላሉ ማለት ነው። እና ይሄንን ይመስላል በእኔ ያለኝን ፕሮግራም ጨርሻለሁ። ነገ ደግሞ በአዲስ ቪዲዮ እመጣላችኋለሁኝ። ወዳችሁና ፈቅዳችሁ ስለምትከታተሉኝ አመሰግናለሁ። አይታችሁ ደግሞ ዝም አትበሉ፣ like አድርጉ። አሰላሙ አሌይኩም ወራህመቱላሂ ወበረከቱ።